አጎቴ ልጃችሁ እሱ እንደው
እኔ ሁለታችሁንም surprise ላደርጋችሁ ብዬ እንጂ ገና የምወደው ባሌ ብላ ፎቶን እንዳሳየችኝ ነበር ያወቅኩት።
ቆይ ቆይ ቆይ፣ አልገባኝም። ሁለታችሁ ትተዋወቃላችሁ ማለት ነው?
አዳነ ማለት ግቢ እያለን የማንለያይ ጓደኛማቾች፣ አረ እንደውም ወንድማማቾች በይ።
ምን?
የእውነት አይኔ ነው ማመን ያቃተኝ። ከ8 ዓመት በኋላ መሆኑ ነው አይደል?
አረ በጣም ሩቅ ነው። ከግቢ ከወጣን በኋላ እኮ ተገናኝተን አናውቅም። አጋጣሚው ግን በጣም ነው የሚገርመው።
እና ሲቀፈኝ ጓደኛዬ።
እና ከስንት ዓመት በኋላ ከስደት ይመጣል ያልኩት ያጎቴ ልጅ የባሌ ወዳጅ ሆኖ ተገኘ። እውነት ይሄ በጣም ከባድ አጋጣሚ ነው።
የሚገርም ሳራን በቅርቡ ነው ስላንተ መጨነቅ የጀመረችው። እስከዛሬ ድረስ የአጎት ልጅ እንዳላት ነግራኝም አታውቅም።
አዎ ምን ላድርግ፣ ቤተሰብ ሁሉ ባህር በልቶት ይሆናል ብሎ ሲጨነቁ ድንገት ሲደውልልኝ ማመን ነው ያቃተኝ። ደርዬ ስለመጣ በጣም ደስ ብሎኛል።
እኔም ስላገኘኋችሁ ደስ ብሎኛል።
ኧረ ና ና አረፍ በል።
እሺ ቁጭ በል።
እና ስደት ነዋ ድምፅን ያጠፋ።
ፈልገህ ነበር ግን?
አልዋሽም። ከግቢ ስንወጣ ሁላችንም ሩጫ ላይ ስለነበረን ብዙም አልፈለግኩም። ነገር ግን ደውዬልህ ነበር።
እኛማ ዶላር ፍለጋ እንደወጣን በብዙ ስቃይና መከራ ባዶ እጃችንን ወደ ሀገራችን ተመልሰናል።
ኧረ አንተ ዋናው በሰላም መምጣት ነው። ዶላሩ ለምን ጥንቅር ብሎ አይቀርም።
ያኔ በ field ለመቀጠር አልሞከርክም?
እንዳንተ ደህና ዘመድ የለኝ ወይ ደግሞ ደህና ዘመድ ደህና ቦታ ሳላስቀምጥ መማር ይበለኝ የእጄን ነው ያገኘው።
ለማንኛውም እንኳን ወደ ቤታችን በሰላም መጣ።
የምትገርም ተዋናይ ነው።
የአንቺ ብስም አዳነ ግን ግቢ እንዳለ ነው፣ ምንም አልተቀየረም።
ምንም አልተቀየረም። ምንም አይቀየርም። የዋነቱ ሰው ማመኑ ነው።
በአንቺ ቤት ማሾፍሽ ነው። አዳነ ግቢ እያለን ልክ አንቺ እንዳልሽው ነበር። ለምን ይመስልሻል ባሌ ነው ብለሽ ፎቶን ስታሳይኝ እንደዛ ድንግጥ ያልኩት? ይሄ ነው ባልሽ?
አዎ። ምን ነው?
እርግጠኛ ነሽ አዳነ ነው ባልሽ?
እንዴ ትታወቃላችሁ እንዴ? ስሙ እንዴት አወቅከው?
በፍጹም በፍጹም ነው ይሄን አላምንም።
ያው ግቢ አብራችሁ የተማራችሁ ልጅ ስለሆነ ነው።
የግቢ ተማሪ እያለን ሁለታችንም እኩል የምናፈቅራት ልጅ ነበረች።
እና አሁንም ልጅ ተዋለች? በማን ልቅና? በአንተ ወይስ በባሌ?
ምን ሆነሻል ሳሪቲ? ይሄ እኮ ያለፈ ታሪክ ነው።
እና በመጨረሻ የማን ሆነች?
የእሱ።
እና ጓደኛን የምትበቀልበት ጥሩ አጋጣሚ ያገኘሃ?
ቆይ ታሪኩን መች ጨረስኩልሽ? ልጅቷ መታ እንደምታፈቅረው ስትነግረው እሱ ምን ቢልልሽ ትስቂያለሽ? አይገርምሽም? ግቢ ውስጥ ካለነው ተማሪዎች በሙሉ ሩህሩህና ደግ አዳነ ብቻ ነበር።
እና ተዋልክ?
የምን ማወጣጣት ነው?
ታውቃለህ ግን አንዳንዴ በጣም ድብቅ ሰው እንደምትሆንብኝ።
እሺ በቃ የሁለታችንም ሳትሆን እንዲሁ ተለያየን። አሁንስ ደስ አለሽ?
ግን ምን ያህል በፍቅር በወድቅ ነው ባል የሚኖርበት ቤት ድረስ ዘመዴ ነው ብዬ ያመጣውክ።
ያውም ምርጡ ጓደኛዬ ቤት ነዋ። ከአሁኑ ድራማው እንደሚሆን ሳስበው ሳቄ የመጣብኝ።
እያሳቀቀኝ ነው ወይስ እያሳቀኝ ነው? እንዴ ጌጤ፣ ክፍለ ሀገር አልነበርሽ እንዴ? ምን ትሰሪያለሽ እዚህ? ሂጂ ውጪ፣ ውጪ ሂጂ። እንዴ!
ወይኔ በመጀመሪያ ቀን ተበላው። ቆይ ቤት ውስጥ ሰው የለም ብለሽኛል ነበር እንዴ?
አዎ የለችም ነበር። ክፍለ ሀገር ለሰርግ ብላ ነበር የሄደችው።
እሺ እንጂ መምጣቱን ስትምጣ እንዴት መኝታ ቤት ቀጥታ መጣች የሚለው እኮ ነው ዋናው ጥያቄ።
እኔ ምን አውቃለሁ? ምን አባሽ ልታረጊ መጣሽ? ትንሽ እዛ ቆየን አላልሽም ነበር?
ሰርጉ ካለቀ እዛ ምን እሰራለሁ ብዬ ነው።
ሰራ ሰራሽ ውለቅ መምጣቱንስ ነይ። ቆይ መኝታ ቤት ድረስ ምን ትሰሪያለሽ?
አሁን እኮ ለጋሽዬ ደውዬላቸው ቤት ውስጥ ማንም የለም ስላሉኝ ምናልባት ሌባ ገብቶ ከሆነ ብዬ እኮ ነው።
ተይ እንጂ በአንቺ ቤት ከአንቺ ውጭ አራዳ የለም።
የእውነቴን ነው ትዬ።
አሁን ያየሁትን ነገር ለማንም ሰው ትንፍሽ አልልም።
ድሮስ መተንፈስ አምሮሽ ነበር። እንደዛ ሲያክለፈልፍ ያመጣሽ ምንድን ነው? ትሰሚኛለሽ? ከራሴ ጋር ተማክሬ አንድ ነገር እስካደርግ ድረስ አፍሽን ትዘጊያለሽ። እሺ?
እሺ፣ ለማንም አልናገርም።
ጉሮሮሽን ፈልቅቄ ነው ማውጣልሽ። እሺ፣ ሂጂ አሁን ውጭልኝ። ወይኔ።
አይገርምም? በመጀመሪያው ቀን ገና ጎል ገባብን። ገና ጨዋታው ከመጀመሩ።
እስቲ አንተ ደግሞ አትንቦቅቦቅብኝ። ምንም አትናገርም አልኩህ አይደል እንዴ?
በምን እርግጠኛ ሆንሽ?
ምክንያቱም እርግጠኛ ስለሆንኩ።
ይኸውልሽ፣ የሆነ ገንዘብም ቢሆን ሰጥተሽ ልጅቷን ከዚህ ቤት ማሰናበት አለብሽ።
ሳሰቃያት ነው የኖርኩት። ለበቀል ብላ ለአዳና ደውላ ብትነግረውስ?
እና ምን ልታደርጊ ነው? መቼም እዚህ አብራ እንድትሆን አታደርጊም አይደል?
ለጊዜው እሱን ከማድረግ ውጭ ምንም ምርጫ የለንም።
የእሷ እዚህ መሆን እኔ ምንም ደስ አላለኝም። በዛ ላይ ያጎት ልጅ መሆኔን አዳነ ሲነግራት።
ይንገራታ ታዲያ። ስለ እሷ አታስብ አልኩህ አይደል እንዴ?
ታዲያ ለምን የጀመርነውን ወግ ገብተን አንጨርሰውም? ሰራተኛዋ አለች ለካ። ይኸውልሽ በቃ በርበሬ የበዛበት ቆንጆ ፍርፍር ስሪልኝ በያት።
አንቺ ምን እዚህ ገትርሻል?
ምንም።
ምንም። አሁን ነይ፣ አንድ ነገር ማውራሽ ነገር አለ።
ምን ነው፣ ችግር አለ እንዴ እትዬ?
እስካሁን ምንም ችግር የለም ነበር። አሁን ግን ትልቁ ችግር አንቺ ሆነሻል።
እትዬ፣ ያየሁትን ነገር ለማንም ትንፍሽ አልልም አልኩ እኮ አይደል እንዴ?
እንቺ ለማንኛውም ይሄን ገንዘብ።
ምን ልግዛበት?
አፍሽን ዝጊበት። ከሚቀጥለው ወር ጀምሮ ደሞዝሽን ጨምርልሻለሁ።
ሌላ እንዳደርግልሽ የምትፈልጊው ነገር አለ?
እንዳልኩሽ ነው። ለጊዜው ብቻ አፍሽን ዝጊልኝ። ባይሆን ከዚህ በኋላ ለአንቺ ጥሩ ሰው ለመሆን ሞክራለሁ። ይሄ ሁሉ ጉቦ የአንቺ ምላስ ለመሰብሰብ በቂ ይመስለኛል።
ኧረ እትዬ፣ ይሄ ሁሉ አያስፈልግም ነበር እኮ።
ግድ የለም ያዥ። ይልቁንስ ብርድ እንዳይመታሽ ወደ ውስጥ ግቢ።
አንቺንም ብርድ እንዳላስመታሽ። አይ ሰው እንዴት ጋሽዬን የመሰለ ባል እያላት በሱ ላይ ሌላ ሰው። አይ ፈጣሪ፣ ምን ይባላል ሌላ። እስኪ በዚህ አፌን እንደምዘጋ እናየዋለን።
እንዴት ዋላችሁ? ጌጤ እንዴት ዋልሽ? ሰርጉ እንዴት ነበር?
ጋሽ እንዴት ነህ? ሰርጉ ምንም አይልም።
ምንድን ነው የከፋሽ ትመስያለሽ?
እንዴ መታሃል እንዴ? ውዴ ምን ይገትርሻል?
አዎ መጥቻለሁ። ዘመዳችን የት ሄደ?
አለ።
እዚህ ነን። ትንሽ ጋደም አልኩና እንቅልፍ ወሰደኝ። ለካ ሰዓቱ ሄዷል።
እና በደንብ አታርፍም ነበር?
ይበቃኛል። በደንብ አረፍኩበት። በነገራችን ላይ አልጋው በደንብ ይመቻል።
አዎ የእንግዳ ክፍሉ አልጋ ፍራሹ አዲስ ነው።
አሁን አረፍ በሉና እራት ይቅረብ።
ዛሬማ የደስደስ እኔ ነኝ ውጪ ምጋብዛችሁ።
አይ ይቅርብኝ። ባይሆን እናንተ ውጡና ዘና በሉ። ራት ነገር ግን ብትቀምሱ ደስ ይለኛል።
የሚስቴን ሳልቀምስማ እንዴት ይሆናል?
አረ በደንብ እንቀምሳለን። ማለቴ እራቱን።
ይገርማል። ፈጣሪ ልብን አይቶ እናት የሆነች ሚስት ነው የሰጠኝ።
አይደል?
እስኪ አስበው፣ ማናት በዚህ ዘመን ባሏ field እያለ በየጊዜው እየወጣ ታግሳ የምትኖር?
አዎ ስራ በብዛት field እንደሆነ ነግራኛለች።
ምን ላድርግ ወዳጄ፣ ቀን ከሌት ባለፋ ኑሮ ይሄን የመሰለ ቤት ሰራ ነበር። ምንም እንኳን ከዚህ ሁሉ ስኬት ጀርባ የኔ ጥረት ቢኖርም የአንበሳውን ድርሻ የምትወስደው ግን ሚስቴ ናት።
እሺ ለአንበሳዋ ጽዋችን እናንሳ። አንተስ እንዴት ነህ ታዲያ? መቼም አግብተሃል ወይ ብላ አትጠይቀኝም። እድሜን ሙሉ በረሃና የበረሃ አሸዋ ነው የበላው።
አይዞ፣ ዋናው በህይወት መቆየት ነው። ሁሉም ነገር እኮ የሚገኘው በህይወት በመቆየት ውስጥ ነው። እኔ የራስን ቢዝነስ እንድጀምር ነገሮችን አመቻችልሃለሁ።
ኧረ የሚስት ውለታ ይበቃኛል።
እሷ የራሷን ነው፣ እኔ ደግሞ የኔን። ያው ሂሳብ አልጋ ላይ ቢሆንም ማለት ነው። ማህደርን ግን አግኝታ ታውቃለህ?
እንዴ? ኧረ እባክህ ከዛ ግቢ ከወጣም በኋላ በጭራሽ አላየኋትም።
ያኔ እሷ በአንተ ፍቅር ተነድፋ እኛን እንዴት ዞር ብላ ታይናለች?
ጓደኛዬ ግን እኮ ከአንተ ደስታ አይበልጥብኝም ብዬ ትቼልህ ነበር።
ምን ዋጋ አለው? እሷ ለእኔ ደስታ ሳትጨነቅ ተወችኝ እንጂ።
እውነት ግን ፍቅር ብቻ ነበር እንደዛ የሚያደርግ?
እና ሌላ ምን ሊሆን ይችላል?
ይገርማል። ከሌላ ግን ሰጣ ገባ ውስጥ ገብተህ ነበረ። Anyways ሁሉም አልፈዋል። ለዳግም ወዳጅነታችን።
ለዳግም ወዳጅነታችን ከዚህ ሁሉ ዓመት በኋላ በጣም እኮ ነው የገረመኝ። ከብዙ ዓመት በኋላ ነው የተገናኘነው።
8 ዓመት በኋላ በለው።
በጣም አስቤው አላውቅም።
8 ዓመት።
ምን ልታደርግ ነው?
ናፍቀሽኛል። ባልሽ ደግሞ ስራ ነው።
ሰራተኛ እኮ ቤት ናት።
ምንድን ነው የሆነ ገንዘብ ሰተሽ እሷን ወደዛ ታባሪያትም እንዴ?
ስንቴ ነው የምነግርህ? ካባረርኳት ስለ ግንኙነታችን ትነግረዋለች። እኔን ለመጉዳት ትንሽ ሰበብ እንደምትፈልግብኝ አውቅ ነበር። አሁን ግን ትልቅ ምክንያት አግኝታለች።
ቆይ ስለ ግንኙነታችን አውቃለች። ለምንድነው ከዚህ በኋላ ከእሷ ጋር የምንደባበቀው?
ቆይ ነገሮችን እስካስተካክል ለምን ትንሽ አትታገሰኝም? ነግሬሃለሁ እኮ ሁሌም ያንተ ነኝ። ምን ትሰራለሽ እዚህ?
ምንም፣ ሳሎኑን ለማጽዳት ነበር።
መጀመሪያ የጀመርሽውን አትጨርሽም?
እዛ ያለውን ሁሉንም ጨርሻለሁ። ሳሎኑ ብቻ ነው የቀረው።
ምንድን ነው የሚያጨቃጭቅሽ? ሂጂ አለችሽ አይደል እንዴ?
ዝም በላት እባክህ። ይሄኔ እኮ ስህተት ብላ የገባችው ወሬ ለማየት ነው።
እርግጠኛ ነኝ ይቺ ሴትዮ ነፍሰ ጡር ናት። የማይባት እንግዳ ስሜት ሁሉ የሚያሳየኝ እኮ ይሄንን ነው። ቆይ እስከ መቼ ነው ይሄ ምስኪን ሰውዬ ሲጎዳ ዝም የምለው?
ሰላም ለዚህ ቤት። ግን ዛሬ ደስ የሚል ዜና ሰምቼ ነው የመጣሁት።
ምን ነው ጋሼ፣ በጣም ደስተኛ ትመስላለህ።
ሳራ ደውላልኝ ነው የመጣሁት።
ሳራ እኮ አሟት ከእንግዳው ጋር ሆስፒታል ሄዳለች።
ሳራዬማ ታማ አይደለም፣ የ2 ወር ነፍሰ ጡር ናት።
ምን?
በመጨረሻም ጸሎቴ ተሰምቶልኝ የልጅ አባት ልሆን ነው። ደስ አይልም?
እንኳን ደስ ያለ።
ሲመጡ ቆንጆ ራት ሰርተህ እንድጠብቃቸው ነው። ይህንን ውብ ዜና ስትነግረኝ ስራዬን ጥዬ ስበር የመጣሁት።
ግን እኮ ጋሼ።
ምንድን ነው ችግር አለ እንዴ?
አይ ምንም ችግር የለም።
ይልቅ ጌጤ፣ እኔም እያገዝኩሽ ለምን ቆንጆ ራት አናዘጋጅም ነው ወይስ ውጭ ወስጄ ልጋብዛት? አይ ይህን የመሰለ ደስታማ በቤታችን ነው ማክበር ያለብን። በይ ነይ ጌጤ፣ ነይ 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 በይ ነይ በጠኝ።
የፈራሹ ደረሰ። ቆይ ምን እያደረግሽ ነው ጌጤ? ለምን? ቆይ እስከ መቼ ነው ይሄ ፍራቻሽ? እውነቱን መቼ ነው የምታፈርጪው? ምናልባት እኮ ይሄ ልጅ ምን አይነት ዱብዳ ውስጥ ነው የገባሁት?
አንድ ብጠጣ ምን ይላታል?
ተው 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 ተው፣ ያመሃል እንዴ? ገና ከአሁኑ ልጁን ሰካራም የምታደርገው ነው። በነገራችን ላይ ለጽንሱ ጥሩ አይደለም። ሚስቴም ሁለት ስለሆነችልኝ በደንብ መንከባከብ አለብኝ።
ለማንኛውም እንኳን ደስ አለህ ማሙሽ አባት።
በነገራችን ላይ ለአንተም የሚሆን surprise አለኝ።
እንዴ እስካሁን ያደረክልኝ እኮ ከዚህ በላይ ነው።
በስራ ውጤታማ ሆንበታል ያልከውን ስራ ምረጥ። ከመስሪያ ቤት በረጅም ጊዜ የሚከፈል ብድር ስላገኘው ለአንተም የሚሆን መነሻ ካፒታል እሰጥሃለሁ።
ጓደኛዬ ምን እንደምልህ አላውቅም።
ሳሪ ምነው ዝም አልሽ?
አይ ምንም፣ ለአጎቴ ልጅ ለምታደርገው ነገር ሁሉ ላመሰግን እፈልጋለሁ።
ስለ ምስጋና ነው የምታወሪው? ደሬ እኮ ምርጥ ጓደኛዬ ነው። አልፎም ደግሞ አሁን ወንድሜ ሆኗል።
አዎ፣ ለማንኛውም ግን አመሰግናለሁ።
እስኪ ባካችሁ ደስ ስላለኝ ጽዋውን አንሱልኝ ለሚጡ ወይም ለማሙሽ። እኔ የምልህ ቆይ ለምንድን ነው የደበከኝ?
ምኑ?
ምን እንደደበከኝማ ራስህ ታውቃለህ ደሬ።
ምን እያልክ ነው አዳነ?
ለምን ይሄን እንዳደረግክ ባላውቅም የምሰጠኝ ምክንያት ግን ምንም ሊያሳምነኝ አልቻለም።
ግራ እያጋባኝ ነው።
እርግጠኛ ነህ ከማህደር ጋር ተገናኝታችሁ አታውቁም?
ለምን ይሄን ጥያቄ ጠየቅከኝ? ነው ልጅቷን አሁንም ታፈቅራታለህ?
ሲጀመር እሷ እንጂ እኔ ለእሷ ቅንጣት ያክል ፍቅር እንዳልነበረኝ አንተም ታውቃለህ።
እንግዲህ እኔም እስከማውቀው ድረስ ማህደር ለአንተ እንጂ ለእኔ ምንም ፍቅር አልነበራትም።
እሺ ባላምንህም ልቀበልህ።
በሰላም ነው ግን የመለወጥ ባህሪ እያየሁብህ ነው።
ደረጀ፣ እኔ ጓደኛ ነኝ። አሁን ደግሞ ቤተሰብም ሆነናል። ደግሞ እስከ መጨረሻው ልረዳ ቃል ገብቼልሃለሁ።
ታዲያ ዩኒቨርሲቲ ጥለናት የመጣ ነው ልጅ አሁን ማንሳት ለምን አስፈለገ?
ለማንኛውም ይህንን እንርሳው። ለምሰራው ስራ ፕላን አውጣ። ዛሬ ማታ ለስራ field እወጣለሁ። ከ field ስመለስ ቀጥታ ወደ ስራ እንድትገባ እፈልጋለሁ። ግን ከዛ በፊት ብዙ የምናወራው ነገር ይኖራል።
ምን ሆነሃል? ሀሳብ የገባ ትመስላለህ።
ከባልሽ ቶሎ መፋታት አለብሽ።
እኔ ወድጄ ይመስላል እየኖርኩ ያለሁት ከሱ ጋር። አሁንማ ጭራሽ ያንተን ልጅ አርግዣለሁ።
አሁን ላይ ሳስበው ማርገዝሽን ቸኩለሽ መንገር አልነበረብሽ።
እሱስ ልክ ነህ። እኔም ስህተት እንደሰራው አውቄያለሁ። ቢያንስ እንኳን ስንለያይ ነፍሰ ጡር መሆኔን ማወቅ አልነበረበትም።
እና መቼ ለመፋታት አሰብሽ? እኔ ብዙ መጠበቅ አልፈልግም።
ከ field ሲመጣ ሁሉንም ነገር ነግረዋለሁ።
ሁሉንም ነገር ስትይ?
ከእኔ ይልቅ ለስራ በጣም ጊዜ እየሰጠ እንደሆነና ሲመጣ ከእሱ ጋር መኖር እንደማልፈልግ ነግረዋለሁ። አዎ ደግሞም እኮ ልክ ነኝ። አዳነ መቼም ቢሆን ስሜቴን ተረድቶልኝ አያውቅም።
እና ለዚህ ነዋ ካጎትሽ ልጅ ጋር እየማገጥሽ ያለሽው።
ለአንተ ይሄ ቀልድ ነው አይደል? እኔ ከእሱ ጋር መኖር ስልችት ነው ያለኝ። ቀዝቃዛ ገላውን አቅፎ መተኛት በጣም ስልችት ነው ያለኝ።
ቀዝቃዛ ስትይ?
ማታ እንኳን ከስራ ሲመጣ ጀርባውን ሰጥቶኝ ጠቅልል ብሎ አይደለ እንደ የሚተኛው።
እና መቼ ነው ያስረገዘሽ እባክሽ?
አንተ አሽፍ ምን አለብህ?
ከባልሽ ከተፋታሽ በኋላ ግማሽ ሀብቱን ወስደሽ እንደገና ደብቀሽ ያጠራቀምሽውን ይዘን ከከተማ ወጣ ብለን የራሳችንን ኑሮ እንጀምራለን።
ቆይ አንተ ግን ምን ልታዋጣ ነው?
ከፍቅር በላይ ምን ላዋጣ የኔ ማር?
እንዴ አዳነ field ወጣ ነበር እንዴ?
ቆይ እንዴት ሁለታችሁም እንደዚህ ትልቅ ክህደት ትፈጽሙ ብያላችሁ? እንዴት? ምንድን ነው ጌጤ፣ ችግር አለ እንዴ?
ከዚህ በላይ አልችልም ጋሼ።
ምንድን ነው ሳራ አስቀይማሽ ነው?
ደብቄላት ነው እንጂ እሷማ እኔን ሳታስቀይመኝ የዋለችበት ሰዓትም እለትም የለም።
ምን ማለት አስቀየመችኝ ስትይ?
አሁን እኔን ተውና የራስህን ጉድ ልንገር።
ስለምን ጉድ ነው የምታወሪው ጌጤ?
እውነቱን ተንፍሼ ከዚህ በኋላ ምንም ነገር ቢመጣብኝ ግድ የለኝም።
ጌጤ በጣም እያስጨነቅሽኝ ነው። ስለምን ጉድ ነው የምታወሪው?
ስለ ሚስትህና ያጎቷ ልጅ ስለተባለው ውሽማዋ።
ምን?
ከምነግርህ እንደውም የገዛ መኝታ ቤት ላይ ሲማግጡ የቀረጽኩትን ቪዲዮ ላሳይ።
አንቺ እርጉም!
እኔ እርጉም ከተባልኩ አንቺ ምን ልትባይ ነው? የገዛ አልጋሽ ላይ ያጎቴ ልጅ ነው ከምትይው ሰው ጋር የእውነት ከዚህ ሞት ይሻላል።
አንቺ ውሻ!
ምን ልታረጊ ነው? ጌጤ አይደለችም የገዛ ስራሽን ያጋለጠሽ። በነገራችን ላይ ኮተትሽን ሰብስበሽ ከመውጣትሽ በፊት አጠገብሽ ስላለው ሰው ትክክለኛ ማንነት ልንገርሽ። ማህደር መቼም እሷ አትሆንም፣ እርግጠኛ ነኝ። Message ነው እንደ የገባው? ደረጀ፣ እኔ ካንተ ምንም አልፈልግም። ልጅህን አባዬ እያለ ስላስቸገረኝ አንዴ ናና ብቻ እየው እባክህ። በዚያ ላይ ታሟል። ልጅህ አያሳዝንህም? መጣ።
ቆየሁ ባህር መሄድ እንችላለን።
የማህደርን ስልክ ከስልክ ላይ ወስጄ ደውዬ አግኝቻት ነበር። ግቢ ከኛ ጋር የተማረችው ማህደር መሆኗን ሳቅ ግን በጣም ደንግጬ ነበር። ለምን ሚስትና ልጅህን ካድክ ብዬ አልወቀስኩም። ምናልባት ስራ ስላጣ ነው ብዬ አስቤልህ ነበር። አዲስ ስራ ከፍቼልህ ሁሉም ነገር ከ field ስመጣ እናወራለን ብዬ ወስኜ ነበር። እስከዚህ ጊዜ ግን ከሚስት ጋር የማገጥክብኝ እንደሆነና ያጎቷ ልጅ አለመሆንን አላውቅም ነበር።
አንተ ውሻ ባለጌ እንዴት እንደዚህ ታደርጋለህ? እንዴት ህይወቴን እንደዚህ ታበላሻለህ? ወይኔ ሳራ፣ ወይ ተናገር፣ አትናገርም?
አሁን ቤቴን ለቃችሁ ውጡልኝ፣ ውጡልኝ!
ውዴ እንደዛ አይደለም እኮ።
ውዴ፣ በዚህ ርካሽ አፍሽ ውዴ ስትይ አታፍሪም? እንፋታለን። ከኔ 5 ሳንቲም አታገኝም። አሁን ጌጤ የቀረጸችው ቪዲዮ በእጅ ላይ ስላለ በትዳሬ ላይ ማገጠችብኝ ብዬ ፍርድ ቤት እገትርሻለሁ። እሺ፣ አሁን ሁለታችሁም ቤቴን ለቃችሁ ውጡልኝ፣ ውጡልኝ!